ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት ከዚህ በኋላ Microsoft Excel አልችልም ማለት ቀረ በሚል ርዕስ ስር እዚህ ጋር የምትመለከቱትን ቪዲዮ ለቅቄላችሁ ነበረ። በጣም ወዳችሁታል። የተወሰነ ፍጥነትን ቀነስ ብታደርግ የሚልም አስተያየት ሰጥታችሁኛል ማለት ነው። ስለዚህ አስተያየታችሁን በመቀበል ዛሬ ቀስ ለማለት ሞክራለሁ። ለዛሬ ያስኩላችሁ አሁን ወደ 10 የሚጠጉ በጣም ወሳኝ shortcut ኦች ናቸው። በተለይ ለጀማሪዎች ማለት ነው። ከዚህ በፊት ተጠቅማችሁ የምታውቁም ሊጠቅሟችሁ ስለሚችሉ ማየት ትችላላችሁ ማለት ነው። ስለዚህ እነሱን ነው የምናየው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ከሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ shortcut ኦቹ እንሂድ። የመጀመሪያው ለዛሬ ይጠቅማችኋል ብዬ ያሰብኩት shortcut ምንድን ነው? ለምሳሌ እዚህ ጋር የምታዩት አለ። ይህንን እዚህ ጋር ቁልቁል መደመር ከፈለግን is equal to sum እያላችሁ ፎርሙላ መጻፍ ላይጠበቅባችሁ ይችላል። በጣም ቀላል shortcut አለው ማለት ነው። Shortcut ኡ ግልጽ እንዲሆንላችሁ እንደዚህ keyboard ላምጣና ላሳያችሁ። Alt ን ትነካላችሁ መጀመሪያ፣ በመቀጠል is equal to ወይም የእኩል ይሆናል ምልክትን ትነካላችሁ ማለት ነው። ስለዚህ Alt በመቀጠል is equal to ነው የምትነኩት። ይሄ ላጥፋውና ላሳያችሁ። እዚህ ጋር ነው መደመር የፈለግነው። ስለዚህ Alt is equal to ላለው እንደምታዩት ይሄን ነው ወይም መደመረው ብሎ ራሱ ያመጣልኛል። ከዛ enter ብሎ አሁን ወዲያው ድምሩን አግኝቻለሁ ማለት ነው። በተመሳሳይ ደግሞ እንደዚህ አሁን የነዚህንም የዚህንም ውጤት ፈልጌያለሁ። ስለዚህ አንዴ እንደዚህ መርጣለሁ። የ mouse ኤን የግራ ክፍል ወይም left click ን ጫን ብዬ እንደዚህ መርጥለታለሁ። ከዛ በኋላ Alt is equal to ን ስነካ በአጠቃላይ የሁሉንም ድምር እንደምታዩት በሰከንዶች ውስጥ ማግኘት ችያለሁ ማለት ነው። በጣም አሪፍ የሆነ እንትን ነው። በተመሳሳይ ወደ ጎን ደግሞ መደመር ከፈለጋችሁም አጠቃላይ ይህንን መረጥኩት። ከዛ Alt is equal to ነካለው። ወዲያው እንደምታዩት አሁን የሶስቱን ድምር እዚህ ጋር የእነዚህን ድምር እዚህ ጋር አስቀምጦልኛል ማለት ነው። ስለዚህ Microsoft Excel ላይ እንድትፈጥኑ የሚያደርጋችሁ አንደኛው shortcut ይሄኛው ነው ማለት ነው። ሁለተኛው ወሳኝ shortcut ለዛሬ ያስኩላችሁ ደግሞ ምንድን ነው? ለምሳሌ እዚህ ጋር ስማቸው ፍቃዱ ከበደ፣ ዳዊት ፋሲል እያለ ይቀጥላል። የመጀመሪያ ስማቸውን ብቻ ማውጣት ትፈልጉ ይሆናል። ስለዚህ አሁን እዚህ ጋር ስማቸውን ላውጣ ፈልጌያለሁ። ፍቃዱ ብዬ type አድርጋለሁ። ከዛ ዳዊት እያልኩ ብጽፍ በጣም ጊዜ ይወስዳል። ስለዚህ የመጀመሪያውን sample ብቻ ሰጠዋለሁ እኔ ፍቃዱ ብዬ ማለት ነው። ከዛ እንዲቀጥልልኝ እዚች ጋር መጣና ምን አደርጋለሁ? ከስር control በመቀጠል E ን እነካለሁ። ወዲያው እንደምታዩት እስከ ሀና ድረስ ወይም እስከ መጨረሻው ድረስ እንደዚህ ሙልት አድርጎልኛል። አሁን የተጠቀምኩት shortcut ምንድን ነው? Control ማለት እችኛዋ ነች። በመቀጠል E ን የነካሁት፣ ከዛ flash fill ሆነ ማለት ነው። እንደምትመለከቱት ሙሉን ግጥም አድርጎልኛል። ለምሳሌ ደግሞ ማውጣት የፈለግኩት የአባታቸውን ስም ብቻ ከሆነ እዚህ ጋር ልምጣ። ለምሳሌ አሁንም እንደዚህ ከበደ ብዬ ጻፍኩኝ። ከዛ እዚች ጋር መጥቼ click ወይም left click እነካለሁ። በመቀጠል control E ነካለሁ ማለት ነው። እንደምታዩት አሁንም ግጥም አድርጎ አስገብቶልኛል። ስለዚህ በፍላጎታችሁ እንዲያደርጋችሁ ማውጣት ይቻላል ማለት ነው። እንደዚሁም ደግሞ ይኸው ለምን ይጠቅማችኋል? ብዙ ጊዜ የመጀመሪያ ፊደሎችንም ማውጣት ከፈለጋችሁ ለምሳሌ ፍቃዱ የሚለው ጋር FIK ን ብቻ ማውጣት ፈልጌያለሁ። ስለዚህ FIK እዚህ ጋር ልምጣ። ከዛ control E የሁሉንም እንደምታዩት DAW HAG እያለ ሶስት ሶስት ፊደል ብቻ አውጥቷል። በፍላጎታችሁ ይሄኛውን control E ን መጠቀም ትችላላችሁ ማለት ነው። ሌላው shortcut ደግሞ ምንድን ነው? ለምሳሌ እዚህ ጋር ይሄንን እንዳለ መምረጥ ከፈለኩኝ left click ን ተጭኜ እንደዚህ ማድረግ ወይም እዚህ ጋር መጥቼ click ማድረግ አይጠበቅብኝም። ባጭሩ ምን ማድረግ ትችላላችሁ? Row select ለማድረግ shift ን ትነካላችሁ። ከዛ space ን ስትነኩ ሙሉን ይመርጥላችኋል። ወደዚህ ያስጠጋው ባሳያችኋል እንዳለ ነው የሚመርጠው ማለት ነው። ምንም ሳያስቀር ነው የሚመርጠው። አሁን ያልኩትን ላሳያችሁ። አሁን የተጠቀምኩት shift ን ነካው፣ shift እቺ ነች። ከዛ space ን የነካሁት ማለት ነው። በተመሳሳይ ደግሞ column ን መምረጥ ከፈለጋችሁ control ከዛ space ን ትነካላችሁ። ላሳያችሁ። አሁንም እዚህ ጋር click አደረግኩኝ፣ ግን መምረጥ የፈለኩት ይህን በአጠቃላይ ወደታች እስካለው ድረስ ነው። ስለዚህ control ከዛ space ነካለው። በአጠቃላይ እንደምታዩት ሙሉን ይመርጥልኛል። ከዛ እዚህ ላይ አሁን የተለያዩ format ለማድረግ ይችላል። ይሄን ቀይ ባረገው አሁን እንደምታዩት እንዳለ ወደታች ያሉት ቀይ ነው የሚሆኑት። ይሄ አሁን ባዶ ነው። እንደዚህ ብጽፍበት ቀይ ሆኗል ማለት ነው። ስለዚህ በዚህ መልክ አንድ አይነት ነገሮችን መምረጥ ትችላላችሁ። ሌላው ደግሞ column hide ማድረግ ወይም መደበቅ ከፈለጋችሁ ነው። ለምሳሌ ይሄ ነገር እዚህ ጋር delete ማድረግ አልፈለግንም፣ ነገር ግን እንዲደበቅ ፈልገናል። ስለዚህ ከላይ መተን እዚህ ጋር click ወይም ቅድም ባሳየኋችሁ shortcut control space መንካት፣ ከዛ አሁን ልንደብቀው ነው። ይሄ እንዳለ ተመርጧል ማለት ነው። ስለዚህ ምን እናደርጋለን? Control በመቀጠል ዜሮን ትነካላችሁ። ላሳያችሁ ምን እንደነካሁኝ።
Control እዚህ ጋር አለች። Control ነካው፣ በመቀጠል ዜሮ ነካው፣ hide አደረገው column ኑ። በተመሳሳይ ደግሞ እዚህ ጋር የዳዊትን አሁን hide ማድረግ ፈልጌያለሁ፣ print ሲደረግ እንዳይወጣ ማለት ነው። ነገር ግን እዚሁ Excel ኡ ላይ እንዲቀመጥ ፈልጌያለሁ። እንደዚህ ልምረጠው። አሁን ድምሩን ይዩት፣ 407 ነው። የዳዊትን hide ባደረገውም ቁጥሩ ለውጥ አይኖረውም ማለት ነው። ደበቅ ነው እንጂ ስላላጠፋ ነው። ስለዚህ ይሄን መረጥኩት። ከዛ በኋላ control 9 ወይም 9 ቁጥርን ትነካላችሁ። Control 9፣ እንደምታዩት ዳዊት ጠፍቷል። ነገር ግን ውጤቱ አልጠፋም ማለት ነው። አሁን ያደረኩት ምንድነው? Control ነካው፣ በመቀጠል 9 ነካው ማለት ነው። ከዛ በኋላ row ውን hide አደረገልኝ። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር የሆነ ነገር እየጻፋችሁ ነው ብለን እናስብ እንደዚህ። ከዛ enter ብትነኩ ወደ ታችኛው ነው የሚወርድባችሁ። ነገር ግን እናንተ የፈለጋችሁት እዚህ ውስጥ ብዙ ነገር enter enter እያላችሁ መጻፍ ከሆነ ላሳያችሁ። እየጻፍኩኝ ነው። ነገር ግን አሁን ቀጥታ enter አልለውም። Alt ና በመቀጠል enter እነካለሁ፣ እጽፋለሁ። አሁንም Alt enter እጽፋለሁ። አሁንም Alt enter እየጻፍኩ ነው። እንደምታዩት ግን ይሄን ሁሉ የጻፍኩት አንድ ሴል ውስጥ ነው ማለት ነው። Click ብታደርጉት አንድ ላይ ናቸው እንጂ ለየብቻ ተነጣጥለው አይደለም ማለት ነው። ቀይ ላድርግላችሁ እንዲለይላችሁ። እንደምታዩት ይሄ እንትኑ ሰፋ አለ እንጂ ነገር ግን የተጻፉት አንድ ቦታ ላይ ነው ማለት ነው። አሁን በምን እንደሰራሁት ይሄንን ላሳያችሁ። Alt ማለት እቺ ነች። ከዛ enter ነው የነካሁት። እየጻፍኩኝ ወደ ቀጣዩ መሄድ ስፈልግ Alt ከዛ enter ማለት ነው። ሌላው ደግሞ ምንድነው? ለምሳሌ እዚህ ጋር Amharic የሚል አለ፣ እዚህ ጋር ደግሞ English አለ። በመሃላቸው ሌላ subject መጻፍ ከፈለኩኝ እዚህ ጋር መጥቼ right click እየነካሁኝ ከዛ insert ማለት አይጠበቅብኝም። በ shortcut ብቻ እዚህ ጋር መጥቼ click አደረኩኝ። ከዛ control በመቀጠል የመደመር ምልክቱን ወይም plus ምልክት ስነካ በዚህ በኩል አስገብቶልኛል። ነገር ግን የፈለኩት እኔ በሁለቱም መሃል ነበረ። ስለዚህ እዚች ጋር መጥቼ click ላድርግ። ከዛ control plus ወይም የመደመር ምልክቱ፣ እንደምታዩት ባዶ ክፍት ቦታ አግኝቻለሁ። ከዛ እዚህ ጋር ለምሳሌ ባዮሎጂ ሊሆን ይችላል፣ የተለያዩ subject ኦችን ላስገባ እችላለሁ ማለት ነው። ምን እንደነካው አሁንም ላሳያችሁ። Control ማለት እቺ ነች። በመቀጠል የመደመር ምልክት ወይም plus ን የነካሁት ማለት ነው። ስለዚህ የመደመር ምልክቷን ስትነኩ ይመጣላችኋል። ማጥፋት ደግሞ ከፈለጋችሁ ለምሳሌ ቁጥሮች አሉት። ይሄን ግን ላጠፋው ፈልጌያለሁ። ስለዚህ ከላይ መጥቼ click ወይም ቅድም ባሳየኋችሁ መሰረት እንዲያፈጥናችሁ እዚህ ጋርም ካላችሁ control እና space ስትነኩ ሙሉ ተመረጠ ማለት ነው ይሄ። ከዛ control በመቀጠል minus ወይም የመቀነስ ምልክት፣ ወዲያው አጠፋ ነው ማለት ነው። አሁን የነካሁት ምንድነው? Control ከዛ እዚች ጋር መቀነስ አለች፣ እሷን የነካሁት ከዛ በቀጥታ ይጠፋላችኋል። ሌላው በጣም ወሳኝ የሆነ ደግሞ find ነው ወይም መፈለጊያ ነው። ለምሳሌ ይሄ ትንሽ data ነው እኔ በአጋጣሚ እዚህ ጋር ያለኝ፣ ግን ረጅም ካላችሁና የምትፈልጉት ነገር ካለ ስለዚህ ለምሳሌ control F ልንካ፣ ወዲያው find እንደምታዩት መጣልኝ ማለት ነው። አሁን የፈለኩት አበበን ነው። ስለዚህ አበበ ብዬ ጻፍኩ። እንደምታዩት የተመረጠ አበበ የሚባል ነገር የለም እስካሁን። ከዛ ግን find next ብለው እንደምታዩት ሄዶ አበበ ያለበትን መርጦ አስቀምጦልኛል ማለት ነው። ሌላው ደግሞ replace ነው። እዚህ ጋር የምታዩት እቺን ነክታችሁም replace ማድረግ ይቻላል። አበበን አሁን በማለት ተካው አለኝ። ለምሳሌ ብዙ ቦታ አበበ አበበ የሚል ካለ እያንዳንዱን ሄጄ መቀየር ላይጠበቅብኝ ይችላል። አበበን በእንትና ቀይረው ልበለው። ለምሳሌ በአሊ ቀይረው፣ አሊ አልኩት። ከዛ እዚህ ጋር replace all እለዋለሁ። እንደምታዩት አበበ የነበረው አሊ ሆኗል። ሌላም ቦታ ጋር ካለ በአንድ ጊዜ ብዙ ነገር መቀየር ይቻላል ማለት ነው። Replace all ትሉትና ሁሉም ቦታ ጋር ያለውን ይቀይርላችኋል። በጣም ፈጣን ነው የሚያደርጋችሁ ይሄኛውም። ሌሎቹ ደግሞ መሰረታዊ የሚባሉ shortcut ኦች አሉ። ለምሳሌ ዋና ዋናዎቹን ላሳያችሁ። ይሄን ነገር አሁን በአጠቃላይ select ማድረግ ከፈለጋችሁ control A ን ብትነኩ እንደምታዩት እዚች ውስጥ ያለችውን በአጠቃላይ መርጦልናል። ውጪ ላይ ሆናችሁ ደግሞ control A ን ብትነኩ እንዳለ እዚህ ላይ ያለውን ነገር ይመርጣል። ስለዚህ እንዳላችሁበት ቦታ ላይ select all ማድረግ ከፈለጋችሁ control A ትነካላችሁ። ኮፒ ማድረግ ከፈለጋችሁ control C ትነካላችሁ። ኮፒ ሆነ ማለት ነው። Paste ለማድረግ ከፈለጋችሁ ደግሞ መጀመሪያ ቦታ ትመርጣላችሁ። እኔ ለምሳሌ ዝቅ ላድርገውና እዚህ ጋር ነው ማድረግ የፈለግኩት። ከዛ በኋላ control V ን እነካለሁ። በቀጥታ ከላይ ያለውን እታች በድጋሜ አግኝቼዋለሁ ማለት ነው። እስካሁን አብራችሁ ለቆያችሁ አንድ tip ልጨምርላችሁ። ለምሳሌ ይህን ነገር ወደ table መቀየር ከፈለጋችሁ በጣም በቀላሉ ደስ ያላችሁ ቦታ ላይ መታችሁ click ታደርጋላችሁ። ከዛ በኋላ control በመቀጠል T ን ስትነኩ table የማደርገው ይሄን ነው ወይ ይላችኋል። ከዛ እዚች ጋር okay ትሉታላችሁ ማለት ነው። እንደምታዩት ወዲያው ይሄንን ወደ table ይቀይርላችኋል። ከስር ያለውን አላስገባውም። እንዲያስገባው ከፈለጋችሁ ደግሞ መጀመሪያ እስከዚህ እንደዚህ መምረጥ ይቻላል። ከዛ control T፣ እዚች ጋር my table has header፣ header አለው ካላችሁት ወይም እቺን right ካደረጋችሁለት ተጨማሪ header አያስገባም።
Okay ብሎ አሁን ይሄን ይመስላል ማለት ነው። Filter የሚደረግ የተሟላ table በሰከንዶች ውስጥ መስራት ችለናል ማለት ነው። Control plus A select ያደርጋል ሁሉንም። Control plus C copy ያደርጋል። Control plus V ደግሞ paste ያደርጋል ማለት ነው። መጨረሻ ላይ ደግሞ Control plus T ን በመንካት table ሰርተናል። ቪዲዮውን ከወደዳችሁትና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸውን ቪዲዮዎችም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።